10 የአእምሮ ህመም ማስጠንቀቂያ ምልክቶች። አንደኛ፣ የእንቅልፍ ወይንም የምግብ ፍላጎት መለዋወጥ። ግለሰቡ ወይንም ግለሰቧ ላይ በአስገራሚ ሁኔታ እንቅልፍ ወይንም የምግብ ፍላጎት በተጋነነ ሁኔታ ሊጨምር ወይንም ሊቀንስ ይችላል። በተጓዳኝም የግል ንጽህናን መጠበቅ ላይ ደካማ ይሆናሉ። ሁለተኛ፣ ተለዋዋጭ የሆነ ስሜት ማሳየት። ስሜታቸው ያለ አንዳች ገፊ ምክንያት አንዴ ድብርት ውስጥ መግባት፣ ሌላ ጊዜ ደግሞ ከመጠን በላይ በመደሰት ይታይባቸዋል። ሶስተኛ፣ የመገለል ባህሪ። ከጓደኛቸው፣ ከቤተሰቦቻቸው እንዲሁም ከማህበራዊ እንቅስቃሴዎች ተገለው ብቸኝነትን መምረጥ ያዘወትራሉ። አራተኛ፣ የስራ አፈጻጸም ማነስ። በትምህርት ላይ፣ በስራ ላይ እንዲሁም በማህበራዊ እንቅስቃሴዎች ላይ ባልተለመደ መልኩ ደካማ የስራ አፈጻጸም ይታይባቸዋል። አምስተኛ፣ አስተሳሰብ ላይ መቸገር። መሰረታዊ የሆኑ የትኩረት፣ የማስታወስ ወይንም ምክንያታዊ አስተሳሰብ እና ንግግር ላይ ሊቸገሩ ይችላሉ። ስድስተኛ፣ ስሜታዊነት መጨመር። ለእይታ፣ ለድምጾች፣ ለማሽተት ወይንም ለመንካት ከፍተኛ ሁኔታ ተጋላጭ ይሆናሉ። ሰባተኛ፣ ግድ የለሽነት። በማንኛውም እንቅስቃሴ ውስጥ የመሳተፍ ተነሳሽነትም ወይንም ፍላጎት ያጣሉ። ስምንተኛ፣ ከግንኙነት የተቋረጠ ስሜት። ከራሳቸው ወይንም ከአካባቢያቸው የመለያየት ግልጽ ያልሆነና ከእውነት የራቀ ስሜት ይኖራቸዋል። ዘጠነኛ፣ አመክንዮአዊ አስተሳሰብ። ትርጉሞችን ለመረዳት ወይንም ክስተቶች ላይ ተጽዕኖ ለማድረግ ስለ ግላዊ ኃይሎች ያልተለመደ ወይንም የተጋነኑ እምነቶች ይኖራቸዋል። 10ኛ፣ nervousness። ከዚህ በፊት ታይቶባቸው የማይታወቅ የመፍራትና የመርበትበት ስሜት ይታይባቸዋል። ጓደኛ፣ ቤተሰብና አስተማሪዎች የአእምሮ ህመም ሙሉ በሙሉ ምልክቱ ከመታየቱ በፊት ቀድመው ማወቅ ይችላሉ። ይህ የሚሆነው ግን ስለ አእምሮ ህመም መሰረታዊ የሆነ ግንዛቤ ሲኖራቸው ብቻና ብቻ ነው። የህመም ምልክቶችን ወይንም የቅድመ ማስጠንቀቂያ ምልክቶችን በመማርና እርምጃ በመውሰድ የበሽታውን ክብደት ለመቀነስ፣ የህመሙን ጅማሬ ለማዘግየት እንዲሁም ለመከላከል ይረዳናል።
ቪዲዮውን ስለተከታተሉ ከልብ እያመሰገንኩ፣ አስተማሪ የሆኑ መሰል ስራዎች እንዲደርሱ ቻናሉን subscribe እና like በማድረግ የደውል ምልክቷን ይጫኑ። እናመሰግናለን።